ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ዛሬ ወደ አዋሳ እናታችንን ጾም ለማስፈታት የትንሳኤን የፋሲካን በዓል መጥተናል። ያው ዛሬ ሽንኩርት እያቁላላን ነው። እንዴት ናችሁ የምናለ ቲዩብ ተከታታዮች? ሽንኩርት እንግዲህ አቁላልተናል። ለጊዜ ቁጠባ ብለን ዛሬ ነው የጀመርነው። ዛሬ አርብ ማለት ነው። ያው ጊዜ ስለሚወስድብን በግ ፍየል አለ። ስለዚህ ሽንኩርት አቁላልተናል። ሙያችን እንግዲህ ታያላችሁ ዛሬ። ማታ ጊዜ ደግሞ ቅዳሜ ማታ ፍየልና በግ ይታረዳል። ያኔ ስጋ ይጨመርበታል፣ ይቁላላል ማለት ነው። በርበሬው ቅመማ ቅመም ይጨመራል። አሁን ለጊዜው ሽንኩርት ነው እያበሰልኩ ያለሁት። ለማንኛውም ቀይ ወጥና አልጫ ነው የምንሰራው። የቀይ ወጥና የአልጫ ነው። ይሄኛው ለቀይ ወጥ የተዘጋጀ ነው። ይሄንን እንዲናረግና አልጫውን ደግሞ አሳያችኋለሁ ማለት ነው። ያው ተመሳሳይ ነው። ስለዚህ ይሄ ለአልጫ የተዘጋጀ ነው ማለት ነው። እና ሙያችንን ታያላችሁ። ሴቶች ብቻችሁን አይደለም የምትሰሩት፣ በጋራ እንሰራለን። ለማንኛውም ይሄ አልጫ ወጥ የምንሰራበት ነው፣ ስጋ አልጫ ማለት ነው። ያው ቅዳሜ ማታ ይሰራል ማለት ነው፣ ወይም ነገ ማታ። ዛሬ አርብ ነው፣ ስቅለት ነው። ይሄንን ካቁላለሁ በኋላ ስግደት እንሄዳለን። ሰግደን እንመለሳለን። ዛሬ ያው ሙስሊሞችም አርብ ጁምአ ነው። የሚጨመሩትን መከለሻዎች በርበሬውን፣ ዘይቱ ምናምን አንድ ላይ ተጨምሮ እሱን ደግሞ ሰርተን አሁን ደግሞ ተመልካቾቻችን ሁለቱም ጋር የአልጫውም የቀዩም ወጥ ላይ ነጭ ሽንኩርት ጨምራለሁ። ነጭ ሽንኩርት አንድ ላይ ሁለቱም ጋር ጨምርና አንዳንድ ማንኪያ አሁን የጨመርኩት አልጫ የምንሰራበት ላይ ነው። ይኸው ለቀይ ሽንኩርት ደግሞ ጨምረናል። አንድ ላይ እናማስላለን፣ ደግሞ እንቀላቅለዋለን። ሙያዬን ታያላችሁ። ያው እንግዲህ እዚህ 275 76 ኪሎ ሜትር ነው የመጣሁት ከአዲስ አበባ። እህቴን የእህቴ ልጆች አሉ፣ የእህቴ ልጅ አለች፣ እንደገና እናቴ፣ ሁሉም ጋር አንድ ላይ በዓል እናሳልፋለን። ስለዚህ ጥሩ በዓል ይሆናል ብለን ተስፋ እናደርጋለን ከእግዚአብሔር ጋር። ስለዚህ አሁን ነጭ ሽንኩርት ደግሞ የቀይ ወጡን ነጭ ሽንኩርት እንቀላቅላለን ከቀዩ ሽንኩርት ጋር። ይሄ እንደዚህ እናደርግና ቀጣዩን ቅመም ደግሞ እንጨምራለን ማለት ነው። ዩቲዩብ እየገባችሁ like፣ share፣ subscribe አድርጉ። የያም ዩቲዩብም አለ፣ እሱንም ገብታችሁ የጫናቸው አሉ። አቅመ ደካሞችን ለበዓል የረዳንበት ቪዲዮ አለን። እሱን ገብታችሁ like፣ share እያደረጋችሁ የምትችሉ ሰዎች ደግሞ የተወሰነ እርዳታ ለሰዎቹ በቋሚነት የምትችሉ በቋሚነት፣ ካልሆነም አንዴም ደግሞ መስጠት የምትችሉ በእኛ በኩል ማስተላለፍ እንችላለን። ካልሆነም ስልክ አድራሻም ሰጥተን እናንተ ቀጥታ መላክ ትችላላችሁ። ይሄ ነው ያለው ነገር። ቅመም እርድ እንጨምራለን። እርድ ያልጫው ላይ እንጨምራለን ማለት ነው። ስለዚህ ይሄ እርድ ነው። አልጫው ላይ ያው ሌላ ነገር ብዙ የሚገባ ነገር ስለማይኖረው ዘይት ገና አልጨመርንም። ስለዚህ ይሄ እርድ ነው። ሶስት አይነት ነገር ጨምረናል ማለት ነው። ይሄን ይመስላል። ያው ዘይት ተወዷል፣ ግን ለጊዜው አስለቅሰን እናደርገዋለን። ስለዚህ ይሄን የሚያክል ዘይት ጨምረናል። ዝም ብለን ነው የለቀቅነው። ለማንኛውም ያው ዘይትም እርድም ነጭ ሽንኩርት፣ ቀይ ሽንኩርት ተጨምሯል። በጣም ቆንጆ የሆነ አልጫ ወጥ ይሆናል ማለት ነው። ያልጫው ይሄ ነው። ጥቁር ቅመም ደግሞ አሁን ቀዩ ወጥ ላይ እንጨምራለን። እሱም ጥቁር አዝሙድ፣ ነጭ አዝሙድ፣ ኮረሪማ አብረው የተቀላቀሉበት ነው። ያው ይሄን ይመስላል። ከለሩ ይሄን ይመስላል። ጥቁር ነው። ያው እንደምታዩት ቅመሙ ይሄ ነው። ይሄን ጨምረናል። እንቀላቅለዋለን። በጣም ቆንጆ ሽታ አለው።
ስለዚህ ባህላዊ ቀይ ወጣችን እንሰራለን ማለት ነው። ያልጫውም እየተንተከተከ ነው። ቆንጆ color ሆኗል። ይህን ይመስላል። ከዛ ደግሞ ወጡ ላይ ዘይት እንጨምራለን። ስለዚህ ከቅድሙ ካልጫው በተሻለ መልኩ በዛ ይላል ማለት ነው፣ አጥንት ምናምን ስለሚኖረው ለበግ። ስለዚህ ቀይ ወጣችን ላይ ደግሞ ይሄንን የሚያክል ዘይት እንጨምራለን። ይሄን ይመስላል። ከዛ ወጡን ደግሞ ከጨረስን በኋላ እናቀምሳችኋለን። አቀምሳችኋለሁ። በርበሬም ይጨመራል ገና። ይሄንን ይመስላል። አሁን በጣም ብዙ ሆኗል። አሁን ደግሞ የተወሰነ በርበሬ ቀይ ወጣችን ላይ በርበሬ እንጨምራለን፣ ለቀይ ወጡ ማለት ነው። ያው ቀይ ወጥ ብዙ በርበሬ ይፈልጋል። ትልልቅ የሾርባ ማንኪያ እስካሁን ሶስት አድርገናል፣ አራት አድርገናል። ይሄው አምስት፣ ስድስተኛችን ማለት ነው። ስለዚህ ይሄን ጨምረናል። ይሄ አሁን አንድ ላይ ይማሰላል ማለት ነው። ስለዚህ ቀይ ወጡ ምርጥ የሆነ ቀይ ወጥ ይሆናል። ስለዚህ ዩቲዩባችንንም እያበረታታችሁ፣ በዚህ ሰዓት አሁን እኔ 1K አልገባሁም ወይም 1000 አልገባሁም subscriber፣ ሰዓቱም ገና ነው። የምታዩ ማበረታታት ይኖርባችኋል። እኛም ደግሞ የእናንተን እንደዚሁ አብረን share እየተደራረግን እናድጋለን ማለት ነው። ስለዚህ ይሄን ይመስላል። በኋላ ደግሞ ወይም ነገ ይሄ ካለቀ በኋላ፣ ነገ ስጋውና ሌሎች ነገሮች ከተጨማመሩ በኋላ ደግሞ እንገናኛለን። እናመሰግናለን። እሺ ተመልካቾቼ፣ አሁን ደግሞ ትላንት ቁሌቱን ሽንኩርት ስናቁላላ በነበረው መሰረት አሁን ደግሞ አጥንት ተጨምሮ እየታሸ ነው፣ እያሸሁት ነው። ስለዚህ የአልጫውም የቀይ ወጡም፣ ይሄኛው ያው ቀይ ወጥ ነው እንደምታዩት አጥንት ተጨምሮ ወደ መብሰሉ ነው። ስለዚህ ይሄ ይታሽና ስጋ ጨምርና ደግሞ እናየዋለን፣ እንቀጥላለን ማለት ነው። ቀጣዩም ደግሞ አልጫ ነው። ይሄ እንደምታዩት አልጫው ነው። ያው የአልጫ አጥንት ተጨምሯል። ስለዚህ ይሄም አለን አጥንት ተጨምሮ ያው በስሏል። ትንሽ ቆይተን ደግሞ ስጋ እንጨምራለን። ከዛ ቀጣዩን ደግሞ አብረን እናያለን ማለት ነው። ጠብቁን።
ይኸው ተመልካቾቻችን፣ አሁን ደግሞ ወደ አልጫ የሚጨምረውን ስጋ ከታትፍ ያለው ያው እየጨረስኩ ነው። ስለዚህ አሁን ስጨምር ደግሞ እናያለን። በአጠቃላይ ቤተሰቦቻችንን እንዴት መርዳት ማገዝ እንዳለብን ከዚህ ደግሞ ትልቅ ትምህርት እንወስዳለን ማለት ነው። ስለዚህ አሁን ልውሰድና አልጫ ውስጥ ሲጨምር አሳያችኋለሁ።
ተመልካቾቼ፣ አሁን ደግሞ አልጫ ውስጥ የከተፍኩትን ስጋ እየጨመርኩ ነው። ያው እንደምታዩት በጣም ቆንጆ ስጋ ነው። ቆንጆ የበግ ስጋ ነው እና በፖስታ ይላክላችኋል። ለማንኛውም በፖስታ እንልክና ትቀምሳላችሁ። ሌሊት ላይ ትመጣላችሁ፣ ትበላላችሁ። ለማንኛውም በጣም ቆንጆ ስጋ ነው የሰራነው።
አሪፍ ነው። ወንድ ወጥ እንደሚሰራ ደግሞ በደንብ ከዚህ ትማራላችሁ ማለት ነው። ለወንድሞቻችሁ ለባሎቻችሁ ታሳያላችሁ አይደለም? ለማንኛውም አሁን ይሄን ቀላቅለናል። በቀጣይ ደግሞ እንቁላል እንጨምራለን። ትንሽ ቆይተን ይሄ ይብሰልና ይሄ ከበሰለ በኋላ እንቁላል እንጨምራለን ማለት ነው። ያው ቀይ ወጡም ላይ ትንሽ ስጋ እንጨምርበታለን። ቀጣይ እንገናኛለን።
ተመልካቾቼ፣ አሁን ደግሞ ቀዩን ስጋ ለቀይ ወጥ የሚሆን ስጋ ከትፌ አምጥቻለሁ። ያው እንደምታዩት አሁንም ቆንጆ ስጋ ነው። ስለዚህ ይህን ደግሞ ሰርተን ለሌሊት እናደርሳለን። ያው ዛሬ ከኛ ጋር ነው የምትሆኑት። ምራቅ መዋጥ ነው። ጠብቁን ደግሞ የትም እንዳትሄዱ። አሁን ደግሞ ተመልካቾቼ የመጨረሻው እንትን ላይ ደርሰናል፣ part ላይ ደርሰናል። አሁን እንቁላል አልጫውም ላይ አልጫ ላይ እንቁላል እጨምራለሁ። ያው እንደምታዩት ተልጦ የተዘጋጀ ነው። አሁን ደግሞ ቀዩ ላይ እንቁላል እንጨምራለን። ስለዚህ መጀመሪያው ቀቅለነዋል እንቁላሉ። ያው ከዛ አንድ ላይ እንቀላቅልና ከተወሰኑ ደቂቃዎች በኋላ ያው ትንሽ አብርደን እናወጣዋለን ማለት ነው። ያው የበሰለ ስለሆነ እንቁላሉ ይሄ ነው። ይህንንም እንቀላቅላለን። ወጡ በስሏል። በአጠቃላይ በጣም እጅ የሚያስቆረጥም ወጥ ነው የሰራሁት። ከዚህ በኋላ ሌሊት ላይ ስንበላ እንገናኝ። ቻው።